አዲስ 1879።
ይህ የአዲስ 1879 ዝ ጦማር ነው። በቀልደኝነታቸው የሚታወቁት አለቃ ገብረሃና በመጨረሻው የዕድሜ ዘመናቸው ቁም ነገረኝነታቸው እያደላ ቢመጣም በተለይ በቤተ መንግስት አካባቢ ጣል የሚያደርጉት ነገር ተቀባይነት ማግኘት እያቃተው መጣቱ ከእቴጌ ጣይቱ ጋር መግባባት ባለመቻላቸው ወደ ትውልድ መንደራቸው እንዲሄዱ ተወሰነባቸው። በትውልድ መንደራቸው ሄደው ብዙ ደስተኛ ባለመሆናቸው ለአጤ ምኒልክ ከእቴጌ ጣይቱ ጋር ያስታርቁ ማለት አስገራሚ ጦማር ላኩላቸው። እንዲህም አሏቸው። ይድረስ ለዳግማዊ አጤ ምኒልክ። ጃንሆይ፣ መቼም ከእርሶ ቤት ርቆ መኖር ከባድ ቢሆንም ይሄው ከዓመት በላይ ዓይንዎን ሳላይ በመቆየቴ በከፍተኛ ሐዘን ውስጥ እገኛለሁ። እቴጌ ዓይንህን እንዳላየው ብለው ሲያባረሩኝ እርሶም አይተዋል። የዚያን ጊዜ እንደተለመደው እንመክረዋለን ይላሉ ብዬ ስጠብቅ ዝም በማለቶ ይኸው ከእርሶ ወርቄ እገኛለሁ። ለመሆኑ እንደምን አሉልኝ? ይህን ሰሞን በተደጋጋሚ በሕልሞች ላይ ሁሉ እመለከትዎታለሁ። አደራ የምለው ዙሪያውን ይጠብቁ፣ አካባቢውን ያጥብቁ። እቴጌንም ያናግሩልኝና ይቅርታ አድርገውልኝ ደጆ ልምጣ። ያለሁበት ብዙ ነገሮች አልሆኑልኝም። ይሄ ጦማር እንደደረሰው ፈጣን ምላሽ ሰጥተውኝ ደጆ ደርሼ የዓመት ድርጎዬን ይዤ ልመለስ። በዛም ላይ ያኔ ያመኛል ያልኮት ነገር አሁን ላይ አላስቆም አላስቀምጥ እያለኝ ነውና እዚያ የእርሱ ሐኪም ዘንድ ሄጄ እንድታከም ያርጉኝ። እቴጌን ጠይቀው አባቴ ይቅርታ ተደርጎልኝ ልምጣ፣ ደሞም ብዙ የምንጫወታቸው ነገሮች አሉኝ፣ አደራ የምለው ይቅርታ ደርሶኝ ከደጆ ልምጣ በማለት ጦማራቸውን ሰደዱ። አጤ ምኒልክ እንዲህ አሏቸው። ይድረስ ካለቃ ገብረሃና። የሰደዱት ጦማርን ተመልክቼ እቴጌን አናግሬያለሁ። እርሷም ከዚህ በኋላ ካልተናገሩኝ ይምጡ ብላለች። አሁንም እኔ የምናገረው ይሄ ሽሙጡን ተወት ያደርጉት። እቴጌ አሁን ላይ ትንሽ ትልቁ ነገር እያስከፋት ነው። እንደ ድሮው ሳቅ ጨዋታው ውስጥ የለችበትም። ከእርሷ ጋር ለመስማማት ከፈለጉ በቀና መንገድ ይቅረቧት። እርሷም የአለቃ ጨዋታ ናፍቆኛል እያለች ነው። እንዳሉት መኳንንቱም አለቃ ምን ሆኑ እያሉ ስለሆነ ይምጡ ያሉኝ ሐኪም ወደ ሀገሩ ሄዷል። የሀገሩ ልጅ የሆነ ሌላ ሐኪም መጥቷል። እጁ ግን አይረባም። እርሱ የነካው ነገር በሽተኛ ያረጋል። ሌላ የዚሁ ሀገር ሰው ከቀናት በኋላ ይመጣል። በእርሱ ይታከማሉ። ድርጎም የተዘጋጀ ነው። ሲመጡም ያዩትን ህልም ይነግሩኛል። አሁንም አደራ የምለው እቴጌን በስርዓት ካልቀረቡ አሁንም እርሷ ካባረረች የማትመለስ ነችና በጸባይ ይቀመጡ ላለሁ ብለው ላኩላቸው። አለቃ ገብረሃናም እንደተባለው መጥተው አንገታቸውን ደፍተው እየኖሩ ሳለ እቴጌን ድንገት በመናገራቸው ከቤተ መንግስት ለአንዴና ለመጨረሻ ጊዜ እንደተባረሩ መነን መጽሔት ዘግቧል። ዘገባውን እንዲህ አቅርበን ከሰው ጋር ለመኖር የሰው ልጅን ማክበር ያስፈልጋል እያለን አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።